የእናት ቢስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አማ ባዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ክፍል 9፣ ኸዲጃ ቢንት ኹወይሊድ ረዲየላሁ ዐንሃ። እንደሚታወቀው ሙስሊሞች በየጊዜው በከሃዲያኑ እጅ ብዙ አይነት መከራዎችን ተቀብለዋል። ሆኖም ግን ኸዲጃ ልክ እንደ ተራራ በጽናት የቆሙ ነበሩ። አላህ በዓይናቸው ስር የሚከተለውን የቁርአን አንቀጽ በባለቤታቸው በክቡሩ ነቢይ ሰለላሁ ዐለይሂ ወሰለም ላይ ሲያዋርድ አስተውለዋልና። ሰዎቹ አምነናል በማለታቸው ብቻ እነሱ ሳይፈተኑ የሚተው መሆናቸውን ጠረጠሩን? ሱረቱል አንከቡት አንቀጽ 2። ከዚያ በኋላ ሁለቱን ተወዳጅ ወንድ ልጆቻቸውን አልቃሲምንና አብዱላህን አላህ ሲወስድባቸው ጸጥ አሉ። እንዲሁም የመጀመሪያዋ ሴት ሸሂዳ ወይም ሰማዕት ሱመያ ረዲየላሁ ዐንሃ ላይ የደረሰውን ግፍና መከራ ለሃይማኖቷ ነፍሷን ስትከፍል ተመለከቱ። እንደገናም ለዑስማን ኢብኑ አፋን ረዲየላሁ ዐንሃ የዳሯት ልጃቸው ሩቅያ ረዲየላሁ ዐንሃ ከባለቤቷና ሌሎች ምዕመናን ጋር በመሆን ወደ ሀበሻ ምድር ሃይማኖቷን ለመጠበቅ ብላ ስትሰደድ አንጀታቸውን ጠበቅ አድርገው ሸኟት። እናታችን ኸዲጃ ረዲየላሁ ዐንሃ መላ ሕይወታቸው ከሞላ ጎደል በመከራና በውጣ ውረድ የተሞላ ሲሆን ኃያሉ አላህ በክቡር ቃሉ የሚከተለውን ማለቱ ሙሉ በሙሉ ከሕይወታቸው አካሄድ ጋር የሚስማማ ሆኖ አግኝተውታል። በገንዘቦቻችሁና በነፍሶቻችሁ በእርግጥ ትፈተናላችሁ። ከነዚያም ከእናንተ በፊት መጽሐፍን ከተሰጡትና ከነዚያም ካጋሩት ብዙውን ማሰቃየት ትሰማላችሁ። ብትታገሱና ብትጠነቀቁ ይህ ከጥብቅ ነገሮች ነው። አልኢምራን አንቀጽ 186። እሜቴ ኸዲጃ ረዲየላሁ ዐንሃ እውነተኛና ደግ የሆኑት ባለቤታቸው የአላህን ሃይማኖት በማስፋፋቱ ሂደት እጅግ ብዙ መከራን ሲቀበሉ በየዕለቱ ይታዘባሉ፣ ያያሉ፣ ይሰማሉ። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም በደረሳቸው መከራ አንድም ቀን ሲያማርሩና ተስፋ ሲቆርጡ አይታዩም። ብዙ መከራ ባጋጠማቸው ቁጥር ጽናታቸውም የዚያኑ ያክል እየጠነከረ ሲሄድ ይታይ ነበር። ከሃዲያኑ ይህን ተልኳቸውን እንዲተዉ የተለያዩ ማባባያቸውን ሲያቀርቡላቸውም የሚከተለውን ለአጎታቸው አቡ ጣሊብ ተናገሩ። አጎቴ ሆይ፣ በአላህ ይሁንብኝ፣ ፀሐይን በቀኝ እጄ ጨረቃን ደግሞ በግራ እጄ ቢያደርጉልኝ ይህን ጉዳይ አላህ ይፋ እስኪያደርገው ወይም እስክሞት ድረስ አልተወውም። በዚህ አይነት ሁኔታና ይህን በመሰለ መስዋዕትነት ነበር ይህች ወይዘሮ የክቡር ባለቤታቸውን ፈለግ በመከተል በነፍሳቸው በገንዘባቸውና በክብራቸው የአላህን ሃይማኖት ለማስፋፋት የታገሉት። የቁረይሽ ህዝቦች በኒ ሐሽም የሚባሉትን የነቢዩን ሰለላሁ ዐለይሂ ወሰለም ጎሳ አባላት ሙሉ በሙሉ ሲያገሏቸውና የኢኮኖሚና ማህበራዊ ማዕቀብ ሲያደርጉባቸው የአቡ ጣሊብ ሸለቆ በሚባለው ቦታ።
በሚባለው ቦታ ሆነው ለ3 ዓመታት ያክል መከራቸውን አይተዋል። የማዕቀቡ ረቂቅ በብራና ላይ ተጽፎ ካዕባ ግድግዳ ላይ